ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የአማራ ዲሞክራሲያዊ ፓርቲ አዴፓ በአሁኑ ወቅት የሚመራው በራሱ እንጂ ማንም አካል በሚሰጠው አቅጣጫ አለመሆኑን የፓርቲው ስራ አስፈጻሚ ኮሚቴ አባል ንጉሱ ጥላሁን ገለጹ። አመራሩ ይህን ያሉት የቅማንትን ጥያቄ ለመመለስ የአማራ ክልል መንግስት እስካሁን የወሰዳቸውን እርምጃዎች አስመልክቶ ትላንት በአዲስ አበባ ከተለያዩ ባለድርሻ አካላት ጋር ውይይት በተደረገበት ወቅት ነው። አዴፓ የክልሉም ሆነ የኢትዮጵያ ሕዝቦች የሚያነሷቸውን የልማትና የመልካም አስተዳደር ጥያቄዎች ለመመለስ እየታገለ መሆኑን ተናግረዋል። ፓርቲው ብዙ የቤት ስራ እንዳለበትና እነዚህንም ለመወጣት እየሰራ እንደሆነ ያመለከቱት ንጉሱ፣ አንድ ነገር ግን ማረጋገጥ የምፈልገው አዴፓ ዛሬ ማንም አጎንብስ ሲለው የሚያጎነብስ፣ ቀናበል ሲለው ቀና የሚል ድርጅት አይደለም ብለዋል። ፓርቲው ራሱን ሆኖ የአማራን ሕዝብ ጥያቄ ለመመለስ እንደሚታገልም አስረድተዋል። ፓርቲው አገራዊ ለውጡ እንዲመጣ አዴፓ ከሌሎች ፓርቲዎች ጋር በመሆን ከፍተኛ ሚና እንደተጫወተ በመግለጽ አሁንም ለውጡን ለማስቀጠል በቁርጠኝነት እንደሚሰራ ጠቁመዋል። አዴፓ ስሙን ብቻ ሳይሆን ተግባሩንም እንደቀየረና በዚህ ሂደት የሚያጋጥሙ ክፍተቶች ሊኖሩ እንደሚችሉ መናገራቸውንም ኢዜአ ዘግቧል። የፌዴራል ፖሊስ በዚህ ዓመት በቂ አቅም እንዲኖረው ተቋማዊ ማሻሻያ ያደርጋል ተባለ። ማሻሻያው በአዋጅ የተሰጠውን ተግባር ለመፈጸም በሚያስችል መልኩ እንደሚከናወን ተገልጿል። ተቋሙ በቅርቡ በተካሄዱ ህዝባዊና ሃይማኖታዊ በዓላት ዙሪያ ትላንት በሰጠው መግለጫ ስለ ማሻሻያው ማብራሪያ ሰጥቷል። የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ የፌዴራል ፖሊስ ድንበር ተሻጋሪ ወንጀሎችን ለመከላከልና ህዝቡ የሚፈልገውን አገልግሎት የሚሰጥ ተቋም እንዲሆን በሰው ኃይል፣ በቴክኖሎጂ፣ በአየር ላይ፣ በሄሊኮፕተር በመታገዝ እንዲሁም ሌሎች ተግባራትን በማከናወን የሚሰራ ተቋም ለማድረግ ስራ መጀመሩን ገልጸዋል። ለዚህም በርካታ ጥናቶች መከናወናቸውንና ከክልል ፖሊሶች ጋርም በተመሳሳይ አቋም ወንጀልን ለመከላከል እንዲቻል ምክክሮች ተደርገው ስራ መጀመሩን ምክትል ኮሚሽነሩ አስረድተዋል። የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ከትላንት በስቲያ የጋራ ስብሰባቸውን ባደረጉበት ወቅት ፕሬዝዳንት ሳህለወርቅ ዘውዴ በዚህ ዓመት የፌዴራል ፖሊስ ብቁ አቅም እንዲኖረው ለማድረግ የተጀመረው የሪፎርም ጥናት ተጠናቆ ሙሉ በሙሉ ወደ ተግባር እንደሚሸጋገር መግለጻቸው ይታወሳል። በተጨማሪም የህግ ማዕቀፎቹን በማሻሻል በአጭር ጊዜ በጠንካራ ዶክትሪን የሚመራ የፌዴራል ፖሊስ እንደሚኖር ተናግረው ነበር። የሙስና ወንጀል ክስ የቀረበባቸው አራት የኢትዮ ቴሌኮም የቀድሞ አመራሮች ወንጀሉን አልፈጸምንም በማለት የእምነት ክህደት ቃላቸውን ሰጡ። በቴሌኮሙ ላይ የ295.5 ሚሊዮን ብር ጉዳት አድርሰዋል በሚል የኢትዮ ቴሌኮም የቀድሞ ዋና ስራ አስፈጻሚ አማራ አምሳሉና የኤጀንሲው አፕሊኬሽን ዳይሬክተር ኢሳያስ ዳኘውን ጨምሮ 10 ሰዎች ላይ አቃቤ ሕግ ከባድ የሙስና ወንጀል ክስ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት መስርቶ ነበረ። የተከሳሾችን የክስ መቃወሚያ ተከትሎ ችሎቱ በሰጠው ትዕዛዝ ነሐሴ 30 ክሱ ተሻሽሎ የቀረበ ሲሆን ጉዳያቸውን በችሎት እየተከታተሉ ያሉት አራት ተከሳሾችም ዛሬ ረፋድ ላይ የእምነት ክህደት ቃላቸውን ለችሎቱ ሰጥተዋል። ተከሳሾቹ ወንጀሉን አልፈጸምንም፣ ጥፋተኛም አይደለንም ማለታቸውን ተከትሎ ከሳሽ አቃቤ ሕግ የሰው ምስክሮቹ ቀርበው እንዲሰሙለት ችሎቱን ጠይቋል። ችሎቱም ምስክሮችን ለመስማት ከህዳር 22 እስከ 30 ቀን 2012 ዓ.ም ቀጠሮ ይዟል። በሰሜን ምስራቅ ሶሪያ የሚገኘው የኩርድ አስተዳደር ዛሬ ባስተላለፈው ጥሪ ቱርክ ልታካሄድ ትችላለች ተብሎ የተፈራውን ጥቃት ህዝቡ እንዲከላከል ጠየቀ። አስተዳደሩ በመግለጫው ለ3 ቀናት የሚቆይ አጠቃላይ የጦር ቁሶችና ወታደሮችን የማሰባሰብ ስራ በሰሜንና ምስራቅ ሶሪያ ይፋ አድርጓል። የኩርድ ኃይሎች በሶሪያና ቱርክ ድንበር በምትገኘው ራስ አል አይን ከተማ ለሚፈናቀሉ ሰዎች መጠለያነት የሚውሉ ድንኳኖችንም አዘጋጅተዋል። ህዝቡ ጥቃቱን ለመከላከል ወደ ቱርክ ድንበር እንዲሄድም ጥሪ አቅርቧል። ጉዳዩ የጀመረው እሁድ የኩርድ ኃይሎች አጋር የነበረችው አሜሪካ ባልተጠበቀ ሁኔታ ከ50 እስከ 100 የሚደርሱ ልዩ ኃይሎቿን ከቱርክ አቅራቢያ ከሚገኘው ሶሪያ ድንበር ማስወጣቷን ካስታወቀች በኋላ ነው። የአሜሪካ እርምጃ ለቱርክ ወረራ አረንጓዴ መብራት ማብራቱ ይታመናል። አይኤስ የተባለውን የሽብር ቡድን ለማስወገድ በአሜሪካ በመታገዝ በተካሄደው ዘመቻ የኩርድ ኃይሎች ከፍተኛ ጉዳት እንደደረሰባቸው የሚታወስ ሲሆን የመጨረሻውን የቡድኑን ግዛት በመጋቢት ወር መያዛቸው ይታወሳል። የኩርድ አስተዳደር በዛሬው መግለጫው በቁጥጥር ስር በዋለው ግዛት ለሚደርስ ማንኛውም ሰብአዊ ቀውስ አጋሩ አሜሪካ ሆነ መላውን የዓለም ማህበረሰብ ተጠያቂ ናቸው ብሏል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግን ሀገራቸው ከስፍራው ለቃ በመውጣት የኩርድ አጋሮቿን አልተወችም ሲሉ በአጽንኦት ተናግረዋል። ቱርክ ከተገቢው በላይ ከተጓዘች ኢኮኖሚዋን እንደሚደመስሱም አስጠንቅቀዋል። በአንጻሩ ወደ ሶሪያ ድንበር የጦር መኪኖች የላከችው ቱርክ ትላንት በሰጠችው መግለጫ በአጭር ጊዜ በሰሜን ሶሪያ ጥቃት ማካሄድ ልትጀምር እንደምትችል አስታውቃለች። በቱርክ ውስጥ የሚገኙ ኩርዶች ራስ ገዝ ለመሆን ለ2 አስርተ ዓመታት ደም አፋሳሽ ሽምቅ ውጊያ እያደረጉ የሚገኙ ሲሆን የሶሪያ ኩርዶች ለሽምቅ ተዋጊዎቹ ድጋፍ ያደርጋሉ የምትለው ቱርክ ከዚህ በፊት ሁለት ጊዜ ወደ ሶሪያ በመግባት የኩርድ ግዛት ላይ ጥቃት ፈጽማለች።
የኢትዮጵያ የንግድ ስራዎች ኮርፖሬሽን የአትክልትና ፍራፍሬ መሸጫ ሱቆችን በአዲስ መልክ ለማደራጀት ጨረታ ወጥቶ በመስራት ላይ መሆኑን አስታወቀ። ኮርፖሬሽኑ ይህን ያስታወቀው ንግድና ኢንዱስትሪ ሚኒስቴር ኮርፖሬሽኑን ጨምሮ የተለያዩ የመንግስት ተቋማት የተካተቱበትን ብሔራዊ ዋጋ አረጋጊ ኮሚቴ ሰብስቦ አፈጻጸሙን በገመገመበት ወቅት ነው። በስብሰባው በአዲስ አበባና በክልል ከተሞች የአትክልትና ፍራፍሬ ምርቶች የሚሸጥባቸውን ኢትፍሩት ሱቆችን ማዘመን፣ ለሸማቹ ማህበረሰብ በቀላሉ ሊታዩና ለግብይት ምቹ በሆነ መልኩ ማደራጀት እንዳለበት ተገልጿል። ለዚህም ኮንቴነሮቹን በአዲስ መልክ ለመስራት ጨረታ ማውጣቱ ተገልጿል። ኮርፖሬሽኑ በአዲስ አበባ ከተማ ውስጥ ብቻ በ63 ሱቆች አትክልትና ፍራፍሬ በችርቻሮና በጅምላ በዝቅተኛ የትርፍ ህዳግ እያቀረበ እንደሚገኝና የንግድና ኢንዱስትሪ ሚኒስቴር በፌስቡክ ገጹ አስነብቧል።